የፈራጅነት ባህሪ እያላበሰ ይመጣል። የፈራጅነት ባህሪ እየሆነብን ይመጣል፣ ፍረጃ ስናበዛ ማለት ነው። Circular definition አደረግኩት መሰለኝ። ባህሪ እየሆነብን ይመጣል፣ ልማድ እየሆነብን ይመጣል። እስልምና ፍርድን ለአላህ እንድንተው ነው አይደል የሚመክረን? የሰዎችን ልብ ለአላህ መተው ነው የሚመረጠው። የሰዎችን ድርጊታቸውን ብቻ ላይ ተመስርቶ እንትን ማድረግ፣ እሱንም ከፍርድ መቆጠብ። ነሕኑ ዱዓት ወለስና ቁዳት ነው ምንድነው የሚል ንግግር አለ አይደል? እኛ ፈራጆች አይደለንም፣ ተጣሪዎች ነን። ወደ መልካም መንገድ እንጣራለን እንጂ ፍርድ ላይ አናተኩርም የሚል አባባል የትላልቅ ሰዎች አባባል እንዳለ አስታውሳለሁ። የማን እንደሆነ ለጊዜው ትዝ አላለኝም። ግን ፍርድን ለአላህ መተው የተሻለ እንደሆነ ነው የሚታሰበው፣ ከምናየው ጋር እንኳ ቢቃረን ማለት ነው። አንዳንድ ጊዜ የምናየው ነገር ሌላ ነገር ሊያሳይን ይችላል። ቅድም ልክ ሁስነ ዘን እንዳልነው፣ ዋሽቶ ማስታረቅ እንዳልናቸው concept ኦች አንዳንድ ነገሮችን የእውነት መስለው ባይታዩህ እንኳን ለስለስ ያለውን መንገድ መምረጥ ብዙ ጥቅም አለው። እዝነትን ይቃረናል። በነገራችን ላይ የፈራጅነት ባህሪ ሰዎችን label ማድረግ፣ ቶሎ መፈረጅ፣ እንትን ንያቸውን፣ ድርጊታቸውን፣ እጣፈንታቸውን መጠራጠር ከእዝነት ባህሪ ጋር ይቃረናል። እስልምና ደግሞ የሚወደው ምንድን ነው? እዝነትን ነው አይደል? እዝነት የትም ቦታ ውስጥ አይገባም። ያንን ነገር እንትን ቢያለዝበው እንጂ ቢያሳምረው እንጂ በየትኛውም ነገር ውስጥ አይጠፋም፣ ያንን ነገር አስቀያሚ ቢያደርገው እንጂ የሚል የሆነ ንግግር አለ አይደል? የነቢዩ ሰለላሁ ዐለይሂ ወሰለም የሚገርም ሐዲስ አለ። እዝነት ሁልጊዜም ጌጥ ነው፣ ለንግግርም ጌጥ ነው፣ ለተግባርም ጌጥ ነው፣ ለመስተጋብርም ጌጥ ነው። ከዛ አንጻር ከእዝነት አልባ እንድንሆን ያደርገናል የፈራጅነት ባህሪ። እነሱ እኮ እንዲህ ናቸው፣ እሱ እኮ እንደዚህ ነው ስንል በብዛት የዛ ሰው ላይ መጨከንን ነው የሚያሳየው። ከአላህ ጋር ያጣላል። ይሄ ደግሞ ቀጥታ ከአላህ ጋር የሚያቃራ የሚያጣላ ነገር አለ።
አሁን ያነሳቸው ነጥቦች ሌላ ተጨማሪ ጉዳት ያመጣሉ ብዬ አስባለሁ። የፈራጅነት ባህሪ በተላበስን ቁጥር ሁል ጊዜ ሁሉም ሰዎች ልክ ካልሆኑ፣ ሁሉም ሰዎች ከመስመር የሳቱ ከሆነ፣ ስለዚህ ልክ የሆነው ማን ነው ብለን ወደ ማመን እንሄዳለን። እኔ ብቻ ነኝ ልክ የሆንኩት እንላለን። የዛኔ ደግሞ ይሄ የመመጻደቅ ነገር ይኖረናል ማለት ነው። የኛ የሰራናት ትንሽ ነገር ትልቅ ሆኖ ግዙፍ ሆኖ እንዲታየን ያደርገናል። የሰራነው ከባድ መጥፎ ነገር ደግሞ ለራሳችን ደግሞ ውዝር እንሰጣለን። አይ እኔ እኮ ለዚህ ብዬ ያደረግኩት እንላለን። ማድረግ ይጠበቅብን የነበረው ተቃራኒ ከመሆኑ ጋር ማለት ነው። ለሰዎች በጣም ወደ ሰፊ ሆነን ብዙ ውዝር መስጠት፣ ራሳችን ላይ ደግሞ ባለን የኢማን ልክ ጫን ማለት ሆኖ ሳለ፣ ስለዚህ ይሄ ራስን ማጥራት ደግሞ እስልምና ውስጥ በጣም የተወገዘ ነገር ነው። ራስን እንድታስተናነስ፣ እንድትዋደቅ፣ ለሙእሚኖች አዚላ እንድትሆን ነው የሚፈለገው። አዚለቲን ዐለል ሙእሚኒን፣ በቃ በጣም ራስን የምታዋርድ፣ በቃ የምታከብር፣
ክንፍህን ዝቅ የምታደርግ።
ክንፍህን ዝቅ የምታደርግ እንድትሆን ነው የሚፈልገው። አንተ ደግሞ አይ እኔ ብቻ ነኝ ልክ እናንተ ካልክ፣ ይሄ በውስጡ ምን አለው? ኩራት አለው። ኩራት ደግሞ አላህም በሐዲስ አልቁድስ በተናገረው፣ ረሱልም ሰለላሁ ዐለይሂ ወሰለም በሐዲታቸው ሲናገሩ ከባድ እንደሆነ፣ ይሄ በጠሩል ሐቅ ወገምጡ ናስ፣ እውነትን አለመቀበል፣ ሰዎች ላይ ደግሞ ፊጥን ማጨፍገግ ከመሆኑ ጋር ልቡ ላይ ሚስቃሉ ዘራ ትንሽ ብናኝ የሚሆን ያክል፣ የጎመን ዘር ነው የሚባለው፣ ያችን ብናኝ የምታክል እንኳን ልቡ ውስጥ ኩራት ያለበት ሰው ጀነትን አይገባም ይላል ረሱል ሰለላሁ ዐለይሂ ወሰለም። እና ይሄ የሚያስፈራ ነገር ነው። ስለዚህ እስልምና consequence ኦችን ብቻ ሳይሆን ሁሌ እንደምናየው root cause ኦችንም ነው ለማከም የሚሞክረው። ከመጀመሪያው ጀምሮ ራህማ ይኑረን፣ በቃ ፈራጆች አንሁን። ምንድነው ስለ ሰላት ስላልሰገደ ሰው ሁክሙ ምንድነው ብለው ሲጠይቋቸው ቅድም ያልከ አባባሉን የተናገሩት መሐመድ አልገዛሊ ይመስሉኛል፣ ኢማም መሐመድ አልገዛሊ ሲጠየቁ ሰላትን የተወሰው ፍርዱ ምንድነው ሲሉ ወደ መስጂድ ይዞ መሄድ ነው አሉ።
Okay።
እነሱ የጠበቁት ወይ ከእስልምና ወጥቷል ወይ እንደዚህ ሌላ የቃዲ የሚወስነውን ፍርድ ነበር የፈለጉት። ያ የቃዲ ስራ እንጂ ሌላ የዳዒ ስራ መጥራት ነው፣ ማዘን ነው።